በተለያየ ስፍራ ሆናችሁ ለምትከታተሉን ይህ ዕለታዊ ዝግጅታችን ነው። መስከረም 11 ቀን 2011 አብራችሁን ቆዩ። በዕለቱ ሁለት ርዕሰ ጉዳዮችን ጎላ አድርገን እንይዛለን። የኦዴፓ ማዕከላዊ ኮሚቴ ምርጫ እና ነባር የማዕከላዊ ኮሚቴ አባላት መሰናበት፣ በኢትዮጵያ የሰሞኑ የቡራዩ ጥቃትና እየወጡ ያሉ መረጃዎች ላይ ትኩረት እናደርጋለን። ምናላቸው ስማቸው፣ ኤርሚያስ ለገሰና ተወልደ በየነ አብረውኝ ይቆያሉ። እስከ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ እናንተን ከልብ አመሰግናለሁ። እንግዲህ ቀደም ብዬ ያነሷቸው ሁለት ርዕሰ ጉዳዮች አሉ። ቀዳሚውን እናንሳ። ምናላቸው የኦዴፓ ማዕከላዊ ኮሚቴ ምርጫና ነባር አባላቶች ስንብት በሚመለከት መረጃውን አድርሰን በቅድሚያ።
አመሰግናለሁ ብሩክ። ያው ቀደም ሲል እንደጠቀስከው የቀድሞው የኦህዴድ የኦሮሞ ሕዝብ ዲሞክራሲያዊ ድርጅት 9ኛ ድርጅታዊ ጉባኤውን ካካሄደ በኋላ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል። እንግዲህ በአሁኑ ጊዜ ስያሜውን በመቀየሩ የኦሮሞ ዲሞክራሲያዊ ፓርቲ ወይም ኦዴፓ ተብሎ መጠራቱ ነው በይፋ የተገለጸው። ከጉባኤው ጋር በተያያዘ ከትናንትና በስቲያ ጀምሮ በጅማ ነበር የተካሄደው ጉባኤው። ስለዚህ የፓርቲውን ስያሜ ጨምሮ አርማ፣ የመዝሙር ለውጥ እና የመሳሰለውን አድርጓል። በዚሁ ጉባኤም የፓርቲው ሊቀመንበር እና ምክትል ሊቀመንበር ተመርጠዋል። የስራ አስፈጻሚ ኮሚቴ አባላት፣ የማዕከላዊ ኮሚቴና አጠቃላይ የዚህ የምክር ቤት አባላት ለኢህአዴግ የሚቀርቡትንም ጨምሮ ምርጫ ተካሂዶ ነበር። ከዚህ ጋር ተያይዞ እንግዲህ በምርጫው የኦሮሞ ዲሞክራሲያዊ ፓርቲ አዲሱን ፓርቲ ኦዴፓን የሚመሩት እስከ ቀጣዩ ጉባኤ ድረስ ወይም በሊቀመንበርነት የተመረጡት ዶክተር አብይ አህመድ ናቸው። በምክትል ሊቀመንበርነት ደግሞ አቶ ለማ መገርሳ በድጋሜ ተመርጠዋል። ከስራ አስፈጻሚ አባላት ጋር ተያይዞ ወደ 9 የሚሆኑ ስራ አስፈጻሚ አባላትን ኦዴፓ መርጧል። እነዚህ 9 የስራ አስፈጻሚ አባላት ዶክተር አብይ አህመድ፣ አቶ ለማ መገርሳ፣ ዶክተር ወርቅነህ ገበየሁ፣ አቶ ብርሃኑ ጸጋይ፣ ወይዘሮ አዳነች አቤቤ፣ አቶ አዲሱ አረጋ፣ አቶ ሽመልስ አብዲሳ፣ አቶ ፈቃዱ ተሰማና ዶክተር አለሙ ስሜ ናቸው። ከማዕከላዊ ኮሚቴ አባላትም ጋር ዝርዝር ይወጡ አሉ። ወደ 55 የሚሆኑ አብዛኛዎቹ ወጣቶችና ከ21ኛው ክፍለ ዘመን ጋር ብቁ አመራር መስጠት የሚችሉ ለለውጥ የተዘጋጁ አመራሮች ናቸው ተብሏል። ይሄ አጠቃላይ ምርጫ ከተካሄደ በኋላ ነባር የነበሩትን ደግሞና የቀድሞ የኦህዴድ አመራር አባላት ማዕከላዊ ኮሚቴ ውስጥ የነበሩ ደግሞ ወደ 14 የሚሆኑትን በክብር አሰናብቷል። የሰርተፊኬትና በክብር የመሸኘት ስነ ስርዓትም ተካሂዶ ነበር። በዚሁ መሰረት ቀድሞ በነባርና በመስራችነት ጭምር የሚታወቁትን አቶ አባዱላ ገመዳን እና አምባሳደር ኩማ ደመቅሳን፣ አምባሳደር ግርማ ብሩን፣ አምባሳደር ድሪባ ኩማና የመሳሰሉትን አቶ ሽፈራው ጃርሶን ጨምሮ እና አምባሳደር ደግፌ ቡላ፣ አምባሳደር ስሌማን ደደፎን የመሳሰሉ ሰዎች ወደ 14 የሚሆኑት በክብር ተሰናብተዋል። ቀደም ሲል በክልሉ አመራር ይታወቁ የነበሩት እንደነ አቶ ሙክታር ከድር፣ አስቴር ማሞ ያሉትም ተሰናብተዋል። ግን በክብር ከተሰናበቱት ውስጥ ስማቸው አልተጠቀሰም። እዚህም በጉባኤው ላይ ተገኝተው በክብር ሲሰናበቱ አላየንም። አጠቃላይ ይሄ የኦዴፓ ስብሰባ ከተጠናቀቀ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ወይም የኦዴፓ ሊቀመንበር ሆነው የተመረጡት የመጨረሻ ንግግር አድርገው ነበረ። ጉባኤው ከተጠናቀቀ በኋላ በአማርኛ ለኢትዮጵያ ሕዝብ ጭምር መልእክት በማስተላለፍ ሀሳባቸውን ገልጸዋል። ምንድነው ያሉት? እንግዲህ አሁን ይሄ የኦዴፓ ስብሰባ ታሪካዊ በሆነ መንገድ ተጠናቋል። የስም ለውጥ፣ የአርማ፣ የመዝሙር ለውጥ፣ የህገ ደንብ ለውጥ ማድረግ ትልቅ ምርታ ቢሆንም ይሄ ብቻ ሳይሆን አጠቃላይ ለ21ኛው ክፍለ ዘመን የሚጠይቀውን አመራር ባካተተ መልኩ በድል የተጠናቀቀ ነውና ወጣቶች የተማሩ ኃይሎች ያሉበት ነውና ኢትዮጵያን ወደፊት ለማራመድ የተዘጋጀ ፓርቲ ሆኖ መዋቀሩን ገልጸዋል። ከዚህም በአደረጃጀቱና በአወቃቀሩ እንዲሁም በድል ከመጠናቀቁ አንጻር ሌሎች እህት ድርጅቶችም ከኦዴፓ ትምህርት እንዲወስዱ ሁሉ ሀሳብ አቅርበዋል።
በዚሁ ንግግራቸው በኢትዮጵያ ሁኔታ ያለውን ወቅታዊ ሁኔታ በተመለከተም ለጥፋት ኃይሎች ላሏቸው ምክር ሰጥተዋል። በትናንሽ ሙከራዎች አሁን የያዝነው ድል አይከሽፍምና ምንም አይነት ሙከራ ብታደርጉ ይሄን ድል መቀልበስ አትችሉም ብለው ጠንከር ያለ መልእክት አስተላልፈዋል። በተለይ አጽንኦት ሰጥተው የተናገሩት በአማራና ኦሮሞ ሕዝብ መካከል፣ በሲዳማና በወላይታ ሕዝብ መካከል፣ በሶማሌና በኦሮሚያ ሕዝብ መካከል የመለያየትና የመከፋፈል ሴራ በተደጋጋሚ እየተሞከረ ነውና ይሄም የሚሳካ አይደለም ብለዋል። ከበፊቱ ሁኔታ አንጻር በተለይ አሁን የኦሮሞ ሕዝብ አመራር እየሰጠ ከመሆኑ አንጻር በሚል አሁን የተጀመረው የለውጥ እንቅስቃሴ ወይም የመምራት ሂደት ወደፊት ካለፉት ተሞክረው ከከሸፉ ሁኔታዎች ጋር የሚነጻጸር አይደለም ብለዋል። አሁን የተጀመረውን ሰላም፣ ልማት፣ ዲሞክራሲ ለማስቀጠል ልጅ ኢያሱ ሞክረው እንደከሸፈባቸው፣ በ1966 መንግስቱ ኃይለማርያም ሞክሮት እንደከሸፈበት፣ በ83 84ም ኢህአዴግ ሞክሮት እንደከሸፈበት እንዳይመስላችሁ ብለዋል። የኢህአዴግንም የክሽፈት ታሪክ አድርገው ነው ያወሩት። ስለዚህ አሁን የጀመርነው የለውጥ እንቅስቃሴ የማይከሽፍ የዲሞክራሲ ጉዞ መሆኑን እንድትረዱ ብለዋል። በቀጣይም መፍትሄ በዚህ መልኩ አቅጣጫ እንዳስቀመጠ ተናግረዋል። ይሄ የሚደረገው እንግዲህ አጠቃላይ እንደ አንድ ሆነን ሳይሆን ኢትዮጵያን እንደ ችቦና እንደ ደመራ ነው የምናያት። አንድ እንጨት ብቻውን አይነድም። አንድነታችን እንደ ደመራ እንደ ችቦ ሆኖ ወደፊት በጋራ ሆነን እውን እናደርገዋለን ብለዋል። በዚሁ አጋጣሚ የጋሞን ህዝብና ሽማግሌዎች በተለይ ባለፈው ከዚህ ከቡራዩ ጥቃት ጋር በተያያዘ ተመሳሳይ ጥፋት ለማድረግ የመጡ ወጣቶችን በሽማግሌዎቹ በልመና በጸሎት ያንን ነገር በማስቀረታቸው ከፍተኛ አድናቆት አለን ለጋሞ ህዝብና ሽማግሌዎች። አሁንም በኢትዮጵያ የሽምግልና ታሪክ የህዝብ ራሱን የመጠበቅ ታሪክ እውን እንደሆነ የሚያሳይ ነውና ይህን ትልቅ አድናቆት እንመለከተዋለን ብለዋል። እንግዲህ አጠቃላይ በኦዴፓ ድርጅታዊ ጉባኤ ላይ ምንም አይነት የልዩነት የመከፋፈል ስሜት እንዳልተንጸባረቀ ነው እየተነገረ ያለው። በድል የተጠናቀቀ ስብሰባ ነው ተብሏል። ኦዴፓን በሚመለከት ያለው ይሄ ነው። በብአዴን የጉባኤ ቅድመ ዝግጅት በተለይ መስከረም 17 በሚካሄደው ላይ ግን በተለይ ከለውጥ ኃይሉና ለውጥ ያደናቅፋሉ ተብሎ ከሚታሰቡ ኃይሎች ከፍተኛ የሆነ ሽኩቻ እንዳለና ጉባኤው በሰላም እንዳይካሄድ ከወዲሁ ውጥረት ውስጥ መሆኗን ባህር ዳር አካባቢ ሰምተናል። ብአዴኖች እነ አቶ በረከትን በክብር ያሰናብታሉ። የወርቅ ዋንጫ እንደዚሁ የሰርተፍኬት ሁኔታ አዘጋጅተዋል። ነገር ግን መቀጠል የሚፈልጉ ሌሎች ብአዴን ውስጥ የነበሩ ለውጡን የሚያደናቅፉ ሰዎች ከስር ያሉ ካድሬዎችን ገንዘብ በመርጨት በማደራጀት ጉባኤውን ለመረበሽ ጥረት እየተደረገ ነው ተብሏል። የብአዴኑን ጉባኤ ሂደት በሚመለከት በኋላ ላይ በዝርዝር ማብራሪያ ልንሰጥበት እንችላለን። ይሄ ነው አጠቃላይ ሁኔታው።
በጣም አመሰግናለሁ ምናላቸው። እንግዲህ መረጃውን ሰምታችኋል። ሁለት ርዕሰ ጉዳዮች ናቸው። ቀዳሚውን ርዕሰ ጉዳይ እንመልከት። በተለይ የኦዴፓ ማዕከላዊ ኮሚቴ ምርጫና ከዛ ጋር ተያይዞ ያሉ ጉዳዮች እንመልከት። አሁን እንግዲህ አዲስ ስያሜ ለ21ኛው ክፍለ ዘመን የሚመጥን የአርማ፣ የስያሜ፣ አመለካከት፣ የህገ ደንብ፣ የመዝሙር ለውጥ አድርገዋልና ተቦርነ ይህን ለውጥ ምን ያሳየናል?
አመሰግናለሁ ብሩኬ። ለውጡ ምን ያሳየናል? እንግዲህ ገና መለወጥ መጀመሩ ነው። ስለዚህ አብረን ነው የምናየው በሂደት ማለት ነው። ከዛ ውጭ ግን ኦህዴድን ወይም አዲሱን ኦዴፓን በተመለከተ ኦህዴድ እንደ አብዛኛዎቹ የህዝባዊ ወያኔ ሓርነት ትግራይ አጋር ድርጅቶች የዛሬ 28 ዓመት መጋቢት ወር ሰሜን ሸዋ ላይ ነው የተመሰረተው። የልደት ቀኑ ያጨቃጭቃል መስራቹ ህወሓት ስለሆነ በአብዛኛዎቹ የቀድሞ ሰራዊት አባላት ምርኮኞች የተውጣጣ ቡድን ሆኖ ነው የተመሰረተው። ምናልባት ኦህዴድን ጨምሮ አብዛኛዎቹ ለኦሮሞ ህዝብ ነጻነትና እኩልነት እንታገላለን የሚሉ ድርጅቶች ትልቁንና ሰፊውን የኦሮሞ ህዝብ ፍላጎትና ስሜት የተረዱ አይመስልም በእኔ በግል አመለካከት። ምክንያቱም ከዘረኝነት ጋር ወይም እነሱ በፈለጉት ፍላጎት ይዘውት ሊነግዱ የሚፈልጉ ናቸው አብዛኛዎቹ። እንዲያውም እንደ አገር አቋራጭ አውቶቡስ ሾፌር ነው የማያቸው አብዛኛውን የኦሮሞ ህዝብ ድርጅቶች። ምክንያቱም ትልቁን ህዝብ በዘረኝነት ጭነው ወደ የክፍለ ሀገሩ ይዘው ለመሄድ ወለጋ ወለጋ፣ ባሌ ባሌ፣ አርሲ አርሲ፣ ሐረር ሐረር እያሉ ግን የተሳፋሪያቸውን የትም ይዘው እንደማይደርሱ እርግጠኛው ነው መናገር ይቻላል። የኦሮሞ ህዝብ በጣም ዲሞክራት የሆነ ህዝብ፣ ዘረኛ ያልሆነ፣ ከሌላ ወገን የተወለደን እንኳን ጉዲፈቻ ብሎ ማሳደግና የራሱ ማድረግ የሚችል የተለያዩ አብሮ የመኖር ባህል ያለው ህዝብ ነው። ስለዚህ በዛ ውጤታማ ያልሆኑ ይመስለኛል እንደ አንድ ግለሰብ ሳስበው። ከዚህ አንጻር ኦህዴድም በዚህ ታሪክ ውስጥ ያለፈ ድርጅት ነው። የ28 ዓመት ታሪኩ የሚያሳየው እንግዲህ ብዙ ጥሩ ያልሆኑ ነገሮችን ነው፣ ወይም ለቆመለት ህዝብና መብትም ሆነ ነፃነት ሲታገል እንዳልኖረ። ከቅርብ ጊዜ ወዲህ ግን ለውጥ መጥቶ የለውጥ ኃይል የሆኑ ሰዎች ከመሃሉ ወጥተዋል። ይህ የሚያስደስትና ተስፋ የሚሰጥ ነው። ጠቅላይ ሚኒስትር ዶክተር አብይ ባሉት ንግግር ውስጥ ያነሷቸው ነገሮች አሉ። በተለይ ይሄ የለመደብንን እንደ ባህል የተጠናወተንን አዙሪት ለማለፍ አዲስ ነገር መጀመር እንዳለበት የመጀመሪያ ስልጣናቸውንም ሲይዙ ያደረጉት ንግግር ከዚህ ከጅማው የዘጠነኛው የድርጅቱ መደበኛ ጉባኤ ንግግር ጋርም ይያያዛል። ለምሳሌ ልጅ ኢያሱን ያነሱበትን መንገድ ስታየው ልጅ ኢያሱ በኢትዮጵያ ታሪክ አዲስ አካሄድ ለመፍጠር ሞክረው ሳይሳካላቸው ቀርቶ ለሞት እንደበቁ የታሪክ መጽሐፍት ያነሳሉ። እንዲያው ተመልካቾችም ወደኋላ ሄደው ቢያነቧቸው ለምሳሌ የዶክተር ነጎደ ጎበዜ አባት ጎበዜ ጣፈጠ የጻፏቸው አባ ጤና ኢያሱ የሚል መጽሐፍ አለ። እዛ ውስጥ የልጅ ኢያሱ ታሪክ በጉልህ ተቀምጧል። ኢትዮጵያ አንድ እስክትሆን ድረስ ንግስናዬን አልወስድም ብለው ኢትዮጵያን አንድ ለማድረግ በተለያየ መልኩ ይሞክሩ ነበር፣ ያልተሳካም። ኮሎኔል መንግስቱን አንስተዋል። ኮሎኔል መንግስቱም በመጀመሪያው የአብዮት ዘመን ዲሞክራት የሆነች ኢትዮጵያን ለመመስረትና ከሌሎች ጋር አብረው ለመስራት የተቻላቸውን ጥረት አድርገው በኋላ በተፈጠረ ችግር ወደ መገዳደል እንደሄድን የመጀመሪያው መሪ መዝሙር እንዲያውም ያለምንም ደም ኢትዮጵያ ትቅደም ነበር። መንግስት ሆነው ስርዓተ ቀብራቸው ወይም ስርዓታቸው ሞት ሲረጋገጥ ግን ደም በደም ሆነን ነው ብዙ ሰው አልቆበት። ስለዚህ ከዚህ አዙሪት ለመውጣት መማር ከጀመርን ጠቅላይ ሚኒስትሩ እንዳሉት በጣም ተስፋ ሰጭና አስደሳች ነገር ነው። ግን ከዚህ ጋር ተያይዞ ከለውጡ ኃይል ጋር የሚነሳ ነጥብ አለ። በኋላ መጣበታለሁ። በተለይ ማለት አዎ የ83 እሱም ዲሞክራት ለመሆን ፈልጎ ምክንያቱም እሱ በአካል ያየ ነው ያኛውን የረሳን ስለመሰለኝ ነው። ምክንያቱም በአካል የከሸፈበት ምክንያት ከራሳቸው ከሳቸው ወጥቶ መነገሩ በራሱ ለርምትና አዲስ ለመሆን ጥሩ ጥረት ይመስለኛል። እሳቸው እንዳሉት ከዚህ ሽክርክሪት መውጣት ከቻልን ማለት ነው። ከዛ ውጭ ግን ከለውጥ ኃይሉ ጋር ተያይዞ አሁኑም የድሮ ኦፒዲኦ የአሁኑ ኦዴፓ የሚጠበቁበት ከባድ መሰናክሎችና አደጋዎች አሉ፣ እየተነሱም ያሉ አሉ። ለውጡ በዛ መልኩ እንዴት ይታያል የሚለውን የምንመጣበት ይመስለኛል። ከዚህ አንጻር በተወሰነ መልኩ ዘጠነኛውን የኦዴፓ ጉባኤን ከሞላ ጎደል ያየሁት በዚህ መልኩ ነው። ብሩክ፣
በጣም ጥሩ። ኤርሚያስ አንተ ጋር እመጣለሁ። እንግዲህ ለውጡን ተንተርሶ ማለት ነው። አሁን የጠቅላይ ሚኒስትሩ ንግግር 21ኛው ክፍለ ዘመን የሚመጥን ለኢትዮጵያ አንድነት የሚተጉ እንደሆኑና ሙሉ በሙሉ ማለት በሚቻል መልኩ የቀደሙ ማዕከላዊ ኮሚቴ አባላትን አሰናብተው በአዲስ ተተክቷልና አንዳንድ ወገኖች የሚሉት ነገር አለ። ምናልባት ሐዋሳ ላይ ለሚካሄደው የኢህአዴግ ጉባኤ እነኝን የማጥራት ነገር ዝግጅት ላይ ናቸው የሚል ነገርም አለ። ለውጡ እንዴት ታየዋለህ አንተ?
ቅድም ከጀመርከው ከስያሜ ለውጡም ከአጠቃላይ ለውጡም አንጻር ነው የማየው። I think የስያሜ ለውጥ ብአዴንና ኦህዴድ ነው የሚያደርጉት። ሁለቱ አያደርጉም፣ ህወሓትና ደቡብ። ስለዚህ እኔ ያየሁት ምንድን ነው፣ እነዚህ ለውጦች የስያሜም የዓላማም የፕሮግራምም የህገ ደንብም የመዝሙርም ለውጦቹ አጠቃላይ ከአንድ ከቅርጽ አንጻር የቅርጽ ለውጥ አለ የለም የሚለውን ምናልባት ልንወያይበት እንችላለን። ሁለተኛው የይዘት ለውጥ ነው። ስለዚህ ሁለት ነገሮች ነው ያሉት ማለት ነው። የቅርጽ ለውጥ አለ የለም፣ የይዘት ለውጥ አለ የለም የሚለውን በደንብ ማየት ያስፈልጋል። Overall ኢህአዴግ በኢህአዴግ ውስጥ ያሉት አራቱ ድርጅቶች ማለት ነው። ስለዚህ ከቅርጽ አንጻር ስናይ የቅርጽ ለውጥ ብዙ አይታየኝም። የቅርጽ ለውጥ ማለት በሌላ አነጋገር ኢህአዴግ የሚባለው ስያሜ as ኢህአዴግ የተቀየረ ነገር የለውም። አራት ድርጅቶች አሁንም በጋራ በግንባር ውስጥ አሉ። እስካሁን ድረስ ከምናውቀው አናቅም፣ ወደፊት 5 6 ሊሆኑ ይችላሉ። አሁንም አራት ድርጅቶች ናቸው።
ይሄ አብዮታዊ ዲሞክራሲ የሚለው ስያሜ በ pseudo በውሸት ስያሜውን አልቀየረም። ይሄ አብዮታዊ ዲሞክራሲ የሚባለው ራሱ ልማታዊ ዲሞክራሲ ምናምን የሚሉትም pseudo የሆነ ቅርጹ ነው ያለው። በኋላ ይዘቱን በኋላ አነሳለሁ ብዬ ነው። አሁንም ቢሆን ከእያንዳንዳቸው በእኩል እኩልና ውክልና አልተቀየረም። እሱም ይሄ ምናልባት ቅርጹን የሚያሳይ ነው። 9 9 ከእያንዳንዱ እየመጡ 36ቱ ነው የኢህአዴግ ስራ አስፈጻሚ የሆኑት እየሆኑ ያሉትም። 40 40 መሰለኝ ከእያንዳንዱ ማዕከላዊ ኮሚቴ መጥተው ነው የኢህአዴግ ምክር ቤት የመሰረቱት ወደ 160 አባላት። በቁጥር ደረጃም የተቀየረ ነገር የለውም። የኢህአዴግ ጽህፈት ቤትም አሁንም በማዕከል ደረጃ መኖሩ የተቀየረ ነገር አይደለም። ኖሮ የሌለ ህገ ደንብ አላቸው። ኖሮ የሌለ አርማ አላቸው። ኖሮ የሌለ ፕሮግራም አላቸው። ስለዚህ ቅርጹ ላይ ስንመለከት ግንባሩ ድሮ ከነበረው እየላላ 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 መጥቶ መቀናጆ ሆኗል። አሁን just መቀናጆ በምራቅ የተጣበቀ መቀናጆ እንደ አልፎ ከሄደም በማስትሽ በሙጫ የተጣበቀ መቀናጆ ነው። ስለዚህ ቅርጹ ላይ አለ ብለን ልንነጋገር እንችላለን። ብዙ የሚያስጨንቅ አይደለም። በምራቅና በሙጫ የተጣበቀ ነው። ወደ ይዘቱ ስንመጣ ነው ዋናው ነገር የሚነሳው። ይዘቱ ላይ ብዙ ነገር ማንሳት ይቻላል፣ ግን እኔ ሶስት ነገሮች ላይ ማተኮር እፈልጋለሁ ከይዘት አንጻር። የፖለቲካ ፍልስፍናዎቹ፣ ፖሊሲዎቹ፣ ህገ ደንቦቹ፣ ፕሮግራሞቹ፣ ስትራቴጂዎቹን ጠቅልለን በሶስት category የይዘት ለውጥ መኖሩን የምናይበት ነው። የመጀመሪያው የይዘት ለውጥ እነዚህ ነገሮች በአጠቃላይ ስናየው ይሄ የፖለቲካ ፍልስፍናውን፣ ፖሊሲ፣ ስትራቴጂ፣ ቅድም ያልኩ መሰረታዊ አቋሞቹን ስናይ በአራት ከፍለን፣ እኔ በአራት ከፍዬ ነው ማየት የምፈልገው። ራሱ ድርጅቶቹን ራሱ በአራት፣ አቋሞቹን በአራት ነው ከፍዬ ማየት የምፈልገው እያንዳንዱ ነጥብ ላይ ማለት ነው። የመጀመሪያው ነጥብ ከመሰረታዊ አቋሞቹ ከምሰሶዎቹ ኢህአዴግ ቆምኩበት ከሚለው ምሰሶ የሚመነጭ ነው። ይሄ አብዮታዊ ዲሞክራሲ ወይም ዲሞክራሲያዊ ማዕከላዊነት የሚባለው ማለት ነው። እነዚህ ናቸው ምሰሶዎች፣ የኢህአዴግ ምሰሶዎች። ስለዚህ አብዮታዊ ዲሞክራሲ በአራት ከፍለን የምናየው ነው፣ ወይም ዲሞክራሲያዊ ማዕከላዊነትንም በአራት ከፍለን የምናየው ነው። የመጀመሪያው ቡድን አብዮታዊ ዲሞክራሲን እና ዲሞክራሲያዊ ማዕከላዊነትን ሙጭጭ ብሎ የያዘ፣ መዳረሻዬም መቀበሪያዬም እሱ ነው ብሎ ያለ፣ በኋላ ቀር አስተሳሰብ ተቸንክሮ የቀረ፣ በድሮ መንገድ ካልሄድኩ ሞቼ ይገኛለሁ የሚል በጫካ አስተሳሰብ የሚመራ ነው። ይሄ አንደኛው ቡድን ነው ማለት ነው። ከዚህ ከመሰረታዊ አቋሞች አንጻር ስንመዝነው። ሁለተኛው ቡድን ከመጀመሪያው በፍጹም በተቃራኒ የቆመ፣ ቅድም ካነሳሁት የፖለቲካ ፍልስፍናውና የፖለቲካ ርዕዮተ ዓለሙን ያስወነጨፈ፣ በ geometric እንትን ነው ያስወነጨፈው። ቆም ያለው ለሚለው ህዝብ ብቻ ሳይሆን ለኢትዮጵያ ብሎም ለአፍሪካ የሚጠቅም አዲስ የፖለቲካ ፍልስፍና አለኝ ብሎ የሚያምን፣ ይሄ ድርጅት የድሮውን መንገድ በተለይ ያለፉትን 50 ዓመታት in particular ያለፈውን 27 ዓመታት የጥፋት አካሄድ ብሎ የሚያምን፣ የክሽፈት መንገድ ብሎ የሚያምን፣ ራሱ የቆመበትን ድርጅት በግልጽም ከአብዮታዊ ዲሞክራሲና ከዲሞክራሲያዊ ማዕከላዊነት ተጻሮ የቆመ ኃይል ነው። ይሄ ኃይል አፍሪካኒዝምን ለማቀንቀን የተዘጋጀ ነው። ከኢትዮጵያኒዝምም በላይ ነው። ራዕዩ አፍሪካኒዝም ነው። ነገር ግን ዘውጌ ብሔርተኝነትን እንደ ሽፋን ይወስዳል። ይሄ ሁለተኛው ቡድን ነው። ሶስተኛው ቡድን ከዘውጌ ብሔርተኝነት እምነት ያልወጣ፣ ለመውጣትም እጅግ የከበደው፣ በመወላወል ላይ ያለ፣ በሁለት ባላ ላይ የተንጠለጠለ፣ የዚህ ኃይል መዳረሻ ራዕዩ ፍላጎቱ ኢትዮጵያዊነት ያደረገ ኃይል ነው ይሄ ኃይል። ስለዚህ ሁለት ባላ ላይ ቆሟል። እነዛ ሁለት ባላዎች ወዴት እንደሚወስዱት አይታወቅም። ህልም ሲያስብ ግን ኢትዮጵያዊነት ብሎ የሚያስብ ኃይል ነው። ይሄ ሶስተኛው ቡድን ነው። አራተኛው ቡድን እውር ድንብሩ የጠፋበት፣ ከአሸናፊ ኃይሉ ጋር የሚዋልል፣ ግራ የገባው ደንባራ ቡድን ነው ይሄ ቡድን። ስለዚህ ኢህአዴግ ውስጥ ያለውን ቡድን በድርጅትም ብናስቀምጠው እነዚህን category ዎች በአብዮታዊ ዲሞክራሲና በማዕከላዊነት ልናስቀምጠው የምንችል ነው። ድርጅቶቹን ሰዎች መተንበይ ይችላሉ። ሁለተኛው ነገር መሪ ቃሉ ነው።
የሚያሳየን። ይሄ መሪ ቃል የቀጣይ 2 ዓመት አቅጣጫውንም ያሳያል። ቅድም ካልኩ ጋም የሚጣበቅ ነው። አራቱን አመለካከት የሚያሳይ ማለት ነው። ለምሳሌ ህወሓትን ብንመለከተው የአንድነትና የጽናት ጉባኤ ይላል መሪ ቃሉ። መሪ ቃል by the way አቅጣጫህን ያሳያል። የሚቀጥሉት ጽናት ማለት ምን ማለት ነው? ስለ ትላንትናው ነው የሚያወራው። ቅድም ያልካልኩ ጋር ሰው እንዲያያይዝልኝ እፈልጋለሁ። ኦህዴድን ስታይ የላቀ ሐሳብ ለተሻለ ድል ነው የሚለው። የላቀ ሐሳብ ማለት አሁን ከያዝኩት ሐሳብ በላይ የሆነ ሐሳብ ግን ለተሻለ ድል ያመጣኛል ነው። ንግግሮቹንም ያን ነው የምናየው። ብአዴን ጋር ብንሄድ የለውጡ ቀጣይነት ለአማራ ህዝቦች ተጠቃሚነትና ዲሞክራሲያዊ አንድነት ነው የሚለው። ሁለት ባላ ማለት ይሄ ነው። በአንድ በኩል ለአማራ ህዝቦች ተጠቃሚነት የሚላለው፣ በሌላ በኩል ዲሞክራሲያዊ አንድነት ኢትዮጵያ የሚላለው። ስለዚህ ሁለት ባላ ላይ የተንጠለጠለ ኃይል ነው ብአዴን ማለት። ደኢህዴግ የህዝቦች አንድነትና ለውጥ ለእንትና እድገት ይላል። ይሄ ድርጅት ከሞላ ጎደል የለም ማለት የሚቻል ነው። የለም ስለ የለውጦች ኃይሎች ይኖራሉ፣ ግን እንደ ድርጅት ነው። ሶስተኛው ነው የመጨረሻው፣ ይቅርታ ረዘምኩት፣ የለውጥ አመራሩ ነው ወይም አመራር ነው። አመራር ስለን በነገራችን ላይ አመራርና መሪ ይለያያሉ። አመራር system ነው። ይሄም በአራት ከፍለን ቅድም ባልኩት category ነው ምከተው። የመጀመሪያው ይሄ ኦዴፓ የተባለው በተለምዶ ቃል ልጠቀምና አዲስ ወይን በአዲስ አቅማዳ ያደረገ ነው። የስም ለውጥ አለው፣ የአመራር ለውጥ አለው። ህወሓት አሮጌ ወይን በአሮጌ አቅማዳ ነው የያዘው። ያስተሳሰብም ለውጥ የለውም፣ የድርጅትም ለውጥ የለውም። ብአዴን አሮጌና አዲሱን ወይን ቀላቅሎ ነገር ግን በአዲስ አቅማዳ ሊመጣ ነው የሚፈልገው። ስለዚህ የተደባለቀ የአሮጌና የአዲስ ወይን ድብልቅ ያለበት ድርጅት ነው። ደኢህዴግ ምኑም አይታወቅም። ግማሹ አሮጌ ወይኑን በአሮጌ አቅማዳ ይዟል፣ ግማሹ አዲሱ ወይን በአዲሱ አቅማዳ ይዟል። ስለዚህ እንደዚህ አይነት ደኢህዴግ የምፈራው የሚበተን ድርጅት ይመስለኛል። ከተወሰነ ጊዜ በኋላ የመምከን እድል ይኖረዋል። ምናልባትም የመሰነጣጠቅና የመበተን እጣ ፋንታ ሊገጥመው ይችላል። ስለዚህ እኔ በአራት category ውስጥ በይዘትም በቅርጽም አድርጌ ነው ማየት የምፈልገው።
ኤርሚያስ ከልብ አመሰግናለሁ። እንግዲህ አስተያየት ኢህአዴግ የሚባለው ማዕቀፍ አጉልተን ያሳየኝ፣ እያንዳንዱ ደግሞ በተለይ አራቱ ድርጅቶች ምን አይነት አመለካከትና ምን አይነት ሂደት ላይ እንዳሉ ነው በግልጽ እንድናየው ያደረገ። ተመልካቾች እንግዲህ የራሳቸውን ሀሳብ ይወስዳሉ። ምናላቸው ለውጡን እንዴት አየኸው አንተስ? ቅድም እንግዲህ ዝርዝር ነገሮች መረጃዎችን ያደረስከን ለውጡ የአመለካከት ለውጥ ለ21ኛው ክፍለ ዘመን የሚመጥን የሚሉ ነገሮች ተነስቷል። ሌላው የተነሳው ነገር ምናልባትም በዚህ ላይ ዶክተር አብይ ያሉት ሚዲያዎችን ያስጠነቅቁበት ገንዘባችሁ እንዳትረጩ ያሉበት ሁኔታም አለ እና ይህንን እንዴት ነው የምታየው?
እንግዲህ አራቱ ድርጅቶች የኢህአዴግ አባል ብሔራዊ ድርጅቶች በግንባር ደረጃ እስካሁን ረጅም ርቀት ተጉዘው ላለፉት 27 ዓመታት በአንድ አይነት ርዕዮተ ዓለም ሲዳክሩ ኑሮ አሁን ራሳቸውን ችለው ለመውጣት የራሳቸው መርህ የራሳቸው ርዕዮት ይዘው ለመሄድ ሙከራ ማድረግ የጀመሩበት ዘመን ብለን ልናየው እንችላለን። አሁን እንግዲህ የመጀመሪያውን ጉባኤ አካሄደውና በጉባኤው ላይም አመጣነው ያለውን ለውጥ ወይም የስም ቅርጽ ልዩነት የሰማነው ከኦህዲድ ብቻ ነው። ሌሎቹ ቀጣይ ስብሰባ ስለሚያካሂዱ ምን ይዘው እንደሚመጡ ገና ወደፊት የምናየው ነው የሚሆነው። ነገር ግን በአጠቃላይ የነበራቸውን ጉዞና አሁን እየተንደረደሩበት ካለው ሂደት ጋር በተያያዘ አሁን ኤርሚያስ በጥሩ ሁኔታ ያስቀመጠው ዝርዝር ነገር ይህንኑ የእያንዳንዳቸውን ድርጅት አካሄድና አቅጣጫ የሚያመላክት ይመስለኛል። በጥሩ ሁኔታ ነው የተነተነውና ነገር ግን አሁን ኤርሚያስ ባብራራው መንገድ ፓርቲዎቹ ራሳቸውን በዚህ መንገድ ገና ገልጸው ለህዝብ ይፋ ያደረጉት ነገር አለ ብዬ አላስብም እስካሁን ድረስ። አሁን ለምሳሌ የኦህዲድን አጠቃላይ የጉባኤ ውጤት በምናይበት ጊዜ የስም ለውጥ አድርገዋል። የስያሜና የአርማ የመዝሙር እንደዚህ ለውጥ አሳይተዋል። ስለሚመሩበት ርዕዮተ ዓለም ወይም መርህ ግን ከጉባኤው ርዕስ ለተሻለ ለውጥ እንተጋለን ያሉት የመጀመሪያው የላቀ ሐሳብ ለተሻለ እድገት ከሚለው የመርህ አኳያ ርዕሱን ከማወቅ በስተቀር አጠቃላይ የርዕዮተ ዓለም ለውጥ አድርገዋል ወይንስ አላደረጉም? አሁንም በአብዮታዊ ዲሞክራሲ ነው የሚመሩት ወይንስ አብዮታዊ ዲሞክራሲ ትተዋል?
የብሔር ፖለቲካ ናቸው ወይንስ አጠቃላይ በኢትዮጵያ ደረጃ ሀገራዊ ርዕዮተ ዓለም ይዘው ወደፊት ይቀጥላሉ የሚለውን ነገር በህገ ደንባቸው ላይና በተቀመጠው ዝርዝር ነገር ላይ ሲቀመጥ የምናየው ነው የሚመስለኝ። እኔ ብዙ ጊዜ እንዲህ አይነት ለውጥ ሲደረግ ከስሙ እንደዚህ አይነት ለውጥ ለማድረግ የተዘጋጁ የሚመስል ነገር ይታያል። በድርጅቶች በፖለቲካ አወቃቀሮች ሂደት ውስጥ የመጀመሪያ ጥንስስ ሲሆኑ ለሆነ ዓላማ በቀስቃሽነት፣ በአቀንቃኝነት፣ በአድቮኬሲ ስራ ምናምን የምትሰራ አይነት ከሆነ በንቅናቄ ደረጃ ነው የምትለው። አንድ ነገር ንቅናቄ ትለዋለህ። ከዛ በኋላ በመተዳደሪያ ደንብ በህገ ደንብ የሚገለጽ የፖለቲካ አደረጃጀት ስትጀምር ደግሞ ወደ ድርጅትነት ታድጋለህ ማለት ነው። ከዛ እንደ ፖለቲካ ድርጅት ተቋቁመህ ደግሞ ተመሳሳይ ዓላማ ያለህና የጋራ ግብ የሚያስቀምጡ አይነት ድርጅቶች ደግሞ ካሏቸው ጥምረት ሊፈጥሩ ይችላሉ፣ ግንባር ሊፈጥሩ ይችላሉ። ልክ ኢህአዴግ እንደፈጠረው አንድ ላይ ሆኖ ሀገራዊ ነገር ይዞ በግንባር ደረጃ ለመስራት የሚሞክሩበት ሁኔታ አለ። ልዩነትም ቢኖርም በሚያስማሙ ጉዳዮች ላይ አብረው ለመስራት የምትሄድበት ነው። ከዛ በኋላ አገራዊ ራዕይ ሲኖርህና ሌላም ድርጅት ከጎንህ ባይኖር ራሴን ችዬም ሀገር መምራት እችላለሁ ብለህ ስታስብ ደግሞ ፓርቲ ነው የምትሆነው። ስለዚህ አሁን የኦህዴድ ወደ ኦዴፓነት መቀየር ፓርቲ መሆኑ ሌሎች ድርጅቶች እንኳን ቢጎተቱብኝ ወይም ደግሞ እኔ የማስበውን ወደፊት አቅጣጫ ባይከተሉ የራሴን ራዕይ የራሴን ርዕዮተ ዓለም ይዤ አገራዊ ፓርቲ ሆኜ ኢትዮጵያን መምራት እችላለሁ የሚል መልእክት እያስተላለፉ ይመስለኛል ኦህዴዶች። ለምሳሌ ህወሓት ቀደም ሲል እንዳለው ያለፈውን ነገር ብቻ ላይ ተከንችሮ ቢቀርና ጽናት ነው አብዮታዊ ዲሞክራሲ ነው የኔ መርህ፣ ከዛ ውጪ ንቅንቅ አልልም፣ የሞትኩለት የተሰዋሁለት ዓላማ ይሄ ብቻ ነው፣ አሁንም መርሆዬ ይሄ ነው ብሎ ቢቀር የራሱ ጉዳይ ሁሉ ሊለው ይችላል ማለት ነው። እና ሌሎች ድርጅቶች አብረውት የሚራመዱ ድርጅቶችና አጋሮች ካሉት እሰየው ነው። ካልሆነ ግን በፓርቲ ደረጃ ሀገራዊ ራዕይ ይዤ ኢትዮጵያን መምራት እችላለሁ የሚል አቅጣጫ እንደያዙ በተለይ ዶክተር አብይ አህመድ መጨረሻ ላይ በማጠቃለያቸው የተናገሩትና ያብራሩት መንገድ ይሄ ነው። ከዛ ውጪ ብዙ ጊዜ በኢትዮጵያ ፖለቲካ ውስጥ ስም ምግባርን አይገልጸውም። በስምህ ብዙ ነገር ትላለህ። በዲሞክራሲ ስም በእያንዳንዱ ፓርቲ ድርጅት ውስጥ ዲሞክራሲ የሌለበት የለም። በፊት ጀምሮ እንደምናውቀው በስማቸው ልክ ግን ዲሞክራሲ አለ ወይ፣ በስማቸው ልክ ግን ልማት አለ ወይ ብለህ ስታስብ ግን በተግባር መገለጫ አይደለም። እና ስሞች ብዙ ጊዜ ምግባርን ስለማይገልጹ የስም መለዋወጥ ምን ያህል በተግባር እስካልተገለጸና እስካላየነው ድረስ ለኢትዮጵያ ሰላም፣ ዲሞክራሲ፣ ልማት በማምጣት በውጤት ቢገመገሙ ይሻላል። አሁን ማንም ሰው የፈለገውን አይነት አቅጣጫ ሊያስቀምጥ ይችላል። የፈለግነውን አይነት እንሰራለን ሊሉ ይችላሉ። በተግባር በኢትዮጵያ ዲሞክራሲን፣ ሰላምን፣ ብልጽግናን፣ የአገሪቱን አንድነት አስጠብቆ ለመሄድ የሚያስችል ውጤት ያለው ነገር ሲያስመዘግቡ ስናይ ቢገመገሙ የሚሻል ነው ይመስለኝ። ለምሳሌ በደርግ ጊዜ የተለያዩ ስሞች ነበሩ። መጀመሪያ ወታደራዊ ደርግ መንግስት ነበር። ከዛ በኋላ ኢሰፓኮ ተቋቋመ። የኢትዮጵያ ሰርቶ አደሮች ፓርቲ አደራጅ ኮሚሽን ተብሎ ለፓርቲው ምስረታ መሰረት ለመጣል ነው የተቋቋምኩት በሚል ነው ኮሚሽኑ የተቋቋመ። በኋላ የኢትዮጵያ ሰርቶ አደሮች ፓርቲ ተባለ። ኢሰፓ ግን እውነተኛ የሰርቶ አደሮች ፓርቲ ነበር ወይ? ለሰርቶ አደሮች ብቻ የቆመ ነበር ነው ወይንስ ኢትዮጵያን በሚፈለገው መንገድ መርቶ ህዝቡን ተጠቃሚ አድርጓል ወይ ሲባል የለም። ከዛ ከኢሰፓ ፓርቲነት ጋር ሆኖ ደግሞ መንግስታዊ ቅርጹን ከደርግ ወደ ኢፌዴሪ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ ፌዴራል አለው፣ ፌዴራል አልነበረም። ዲሞክራሲያዊ ነኝ ይላል፣ ዲሞክራሲያዊ አልነበረም። ኢህድሪ የኢትዮጵያ ህዝብ ዲሞክራሲያዊ ሪፐብሊክ ኢህድሪ ማለት ነው።
ኢፌዴሪ
ይሄኛው ነው። እና እንደዚህ እያለ የኢህድሪ ፓርቲን መስርቻለሁ ብሎ ነበር። እንደተባለው ግን በስሙ ልክ በደርግ ጊዜ እንደዚህ አይነት ውጤታማ ስራ ሰርቷል የሚለው አስቸጋሪ ነገር ይመስለኛል። እና በዛ ጊዜ ወደ ኢህድሪነት ሲቀየር ደርግ አስታውሳለሁ፣ መንግስቱ ኃይለማርያም ደርግ ደርግ እየተባለ ትግሉ ደርግን ለማስወገድ ስለሚባል የደርግ ነገር ተደጋጋሚ በቃ ሰው ስያሜውን ሊይዝለት አልቻለም። እና መጨረሻ ላይ እውን ደርግ አለ ብለው እስከ መናገር ደርሰው ነበረ። ለውጡን ደርግ እስከ መጨረሻው ድረስ ነበር ተብሎ ስለሚታመን ስማቸውን ቢቀያይሩም ምግባራቸው ስላልተቀየረ ደርግ ተብሎ ይጠራ ስለነበር እንዴት ነው አሁን ደርግ አለ የምትሉት? ይሄ ድሪ ላይ አይደለንም ወይ? የስሙን መቀያየር ብቻ ነው ትኩረት ሰጥተውት የነበረው ማለት ነው። ስለዚህ አሁን ኦዴፓ በስም ደረጃ ተቀይሮ ከበፊቱ የኦህዴድ አሰራር ምን የተለየ ነገር ይዞልን መጥቷል የሚለውን በተግባር ነው የምናየው። እኔ አንዳንድ ጊዜ ይሄን ለውጥ በተለይ ቅድም እንዳለው ኤርሚያስ ብአዴንና ኦህዴድ ናቸው የስም ለውጥ እናደርጋለን ያሉትና በፊት ይሄን ስም እንደ ፖለቲካ ክርስትና ስም አድርጎ ያወጣላቸው ህወሓት ነው ለብአዴንም ለኦህዴድም። ስለዚህ ከህወሓት መላቀቅ ሲጀምሩና የራሳቸውን የለውጥ ሂደት ጀምረው የራሳቸውን የመሪነት ሚና መጫወት ሲፈልጉ ከዛ ክርስትና ስማቸው ራሳቸው ስማቸውን አውጥተው ለመሄድም የፈለጉ ይመስላል። በራሳቸው የሚጠራ የብአዴኑም አሁን የመጨረሻ ላይ ሁለት ቀሩ ብሎ ለመጨረሻ ለህዝብ አስተያየት ሰጠ የሚባለው ላይ የአማራ ህዝቦች ዲሞክራሲያዊ ፓርቲ የሚለው እንዳመዘነ ነው እየጠቆመን ያለው ብአዴን እና እሱም ወደ ፓርቲ ለመሸጋገር እንዳሰበ የሚያሳይ ነውና ከስም ጋር በተያያዘ አጠቃላይ ሂደቱ በምግባር እስካልተቀየረ ድረስ ግብር የሚገልጸው እስካልሆነ ድረስ የስም ለውጥ፣ የአርማ ለውጥ፣ የመዝሙር ለውጥ ለኢትዮጵያ ህዝብ እኔ ብዙ የሚጠቅም ነገር አይመስለኝም። በትክክል በመርህ ላይ የተመሰረተ መጨረሻው። ሌላው የሚገርመው ነገር ደግሞ ሁሉም እኛ ብቻ ነን ለውጥ የምናመጣው፣ የኛ ብቻ ነው የመጨረሻው የኢትዮጵያ ህዝብ ተስፋ ለውጥ የምንሆነው ለሀገራችን የሚሉት ነው። ለምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢያሱን መጨንገፍ፣ የደርግን መጨንገፍ፣ የኢህአዴግን መጨንገፍ ይነግሩህና የኛ ግን እውን ይሆናል ይለዋል። እስኪ ያሳዩ፣ ጥሩ ነገር ነው ተስፋ ማድረግ። ነገ ደግሞ ሌላ ስርዓት ሌላ አብዮት ይመጣና ደግሞ ስለሳቸው ፓርቲ መጨንገፍ እንዲነግረን አንፈልግም። ይሄ አዙሪት መቼ ነው የሚቆመው? ትላንትን እየወቀስ በትላንት ላይ ሳንነሳ የዛሬን የኔነትን ይሄው በእሳቸው እኮ አስተዳደር ገና 6 ወር ሳይሞላው የግጭት የእርስ በርስ ግድያ ታሪክ እየሰማን ነው። ያውም ከፍተኛ ህዝብ ድጋፍና ትልቅ ተስፋ እየታየ ባለበት እና ትልቁ ነገር መዋቅራዊ ለውጥ የማምጣት ነገር ቢሆን ጥሩ ነው። የብአዴንን በሚመለከት ገና በጉባኤው ላይ የሚካሄደውን ዝግጅት በተመለከተ በኋላ አስተያየት እሰጥበታለሁ። የኦህዴዱን ብንጨርስ ጥሩ ነው።
አዎ፣ ይሄንን እንጨርስና በተለይ ብአዴኑን እዚሁ ጨርሰን ብናልፍ ነው። ሁለተኛው ርዕሰ ጉዳያችን ሰዓት እየሄደ ስለሆነ ማለት ነው። ብአዴን ጉባኤው ሊያካሄድ ቀናቶች ነው የቀረው። ባህር ዳር በአሁኑ ሰዓት የተለያዩ ሽኩቻዎች እየተሰሙ ነው ያሉት። መረጃው በጣም እየተከታተልከው ስለነበረው የቀድሞ አባላት ወደ ስብሰባው ገብተው ስብሰባውን ለማሰናከልም ጥረት እንዳለም እየሰማን ነው። እነኚህም ትግል ላይ እንዳሉ እየሰማን ምንድን ነው ያለው ነገር?
የብአዴን ጉባኤ ከመስከረም 17 ጀምሮ ይካሄዳል። ከ3 ከ4 ቀናት በኋላ የሚካሄድ ነው። በብአዴን ጉባኤ ላይ እንደዚሁ ልክ ኦህዴድ ውስጥ እንዳለ ሁሉ የለውጥ ኃይሎች አሉ። አቶ ደመቀ መኮንን እና አቶ ገዱ አንዳርጋቸው እና ዶክተር አምባቸው ሌሎችም ብአዴን ውስጥ ከፍተኛ የለውጥ ሂደቱን መርተው በተለይ በሀገራዊ ለውጥ ውስጥ ከኦህዴድ ጎን በመቆም ትልቅ ታሪክ ሰርተዋል። ስለዚህ ብአዴን ይሄን ለውጥ አስቀጥሎ ልክ አሁን ማዕከላዊ ኮሚቴ መርጦ ነባሮችን በክብር አሰናብቶ በድል ወጣሁ እንዳለው ሁሉ ብአዴን በቀጣዩ ጉባኤ ላይ በድል ይወጣሉ የሚለው ነገር ከባድ ፈተና ላይና ትልቅ ደንቃራ ላይ እንደቆመ ተደርጎ እየተወሰደ ነው። አሁን ሰሞኑን የምንሰማው ነገር ምንድነው? በእነ አቶ በረከት በተለይ አቶ ታደሰ ካሳ ጋር በተያያዘ ከማዕከላዊ ኮሚቴ ለጊዜው ታግደው ነበር እስከ ጉባኤው ድረስ። በዛ መሃል እነ አቶ በረከት ስማችን ጠፍቷል፣ የታገድንበት መንገድም አግባብ አይደለም ብለው በተለይ የብአዴንን የለውጥ አመራሮች አቅመቢሶች፣ መምራት ያቃታቸው ደካሞች፣ ወጣቱን መለወጥ ሲገባቸው ህዝቡን ተጠቃሚ ማድረግ ሲያቅታቸው እኛን አደናቃፊ ብለውናል፣ በሌብነትም ጠርጥረውናል ባልሆነ መንገድ በሚል የራሳቸውን group አደራጅተው እዛው ማዕከላዊ ኮሚቴ ውስጥ የነበሩ የነሱን ደጋፊዎች በማካተት እና አቶ ከበደ ጫኔን እና አቶ ጌታቸው አምባይን ሌሎችንም ሌሎችንም የመሳሰሉ ሰዎች ይዘው እስከ ስር ድረስ እስከ ታች መዋቅር በቀበሌ፣ በዞን፣ በወረዳ ደረጃ ያሉ ካድሬዎችን ጭምር በገንዘብ፣ በአካባቢ ልጅነት፣ በኔትወርክ የማስተባበር ስራ ሰርተዋል። ኦህዴድ ውስጥ የጠራ ነገር ታያለ። በዛኛው ውስጥ ግን በታች ያሉ አመራሮችን እንኳን ለማስወገድ ያልቻሉበት ሁኔታ ተፈጥሯል። አሁን በማዕከላዊ ኮሚቴ አዲስ ምርጫ ለማካሄድ ጉባኤው ላይ እነዚህ ነባር አመራሮቹ መቀጠል የሚፈልጉ አሉ። እና አቶ በረከት በክብር እንደሚሰናበቱ ተነግሯል። ለነሱም ዝግጅት አለ። ዋንጫ፣ የምስክር ወረቀት እንዲዘጋጅላቸው እነዚሁ የእነ አቶ በረከት ደጋፊ ኃይሎች ትልቅ የሆነ ዘመቻ ጀምረዋል። እንግዲህ በአንድ ወቅት ሌባ፣ በጥረት ገንዘብ ስርቆት የተጠረጠሩ፣ የአማራን ሕዝብ ተጠቃሚ አላደረጉም የተባሉ ሰዎች በክብር የሚሰናበቱበት አግባብ መኖር የለበትም። ነገር ግን ይሄ መሆን አለበት ብለው ያን ዘመቻ የጀመሩ፣ ከነባር አመራሮቹ ደግሞ ለውጥ ያደናቅፋሉ ተብለው በህዝብ የተተፉት ጭምር በጉባኤው ላይ ማዕከላዊ ኮሚቴ አባል ሆነው እንዲቀጥሉ የነዚህን የጉባኤውን አባላት ድጋፍ ለማግኘት ከፍተኛ የሆነ ጫና እያደረጉ ነው። በዚህ መሃል በሁለቱ ኃይሎች መካከል ያለው ሽኩቻ እየጨመረ በመምጣቱ ሰሞኑን ብአዴን አንድ መግለጫ አውጥቶ ነበር። ነባር አመራሮቻችን ዘራቸው እየተጠቀሰ፣ ቤተሰባቸው ሁሉ ዛቻ እየተሰነዘረባቸው፣ የመከፋፈል ስራ ብአዴን ውስጥ እየተሰራብን ስለሆነ ይህ ድርጊት በአስቸኳይ መቆም አለበት የሚል መግለጫ ወጥቷል። እንደሰማሁት ከሆነ ይሄ መግለጫ እንዲያወጡ ይሄው ከበስተጀርባ ሆኖ ለውጡን የሚያደናቅፈው ኃይል መግለጫ እንዲያወጡ ብአዴን ይሄን ኃይል የሚመራው ህዝቡን የሚያስተባብርብን ራሱ ብአዴን ድርጅታችን ነው ብለው ክስ አቅርበው ይሄን መግለጫ እንዲያወጡ አድርገዋቸዋል፣ አስገድደዋቸዋል። ስለዚህ ለውጡን ለመቀልበስ ሀገራዊ ለውጡንም በሚጎዳ መልኩ የእነ አቶ ገዱን ቡድን ችግር ውስጥ ለመክተት የሚፈልጉ አሉ። ለውጡ እንዳይቀለበስ እየታገሉ ነው። ስለዚህ ህዝብ ከጎናቸው ለመቆም ፈልጓል። እንደውም በእሁድ ዕለት ከነገ በስቲያ ከ3 ሰዓት ጀምሮ ከፓፒረስ አደባባይ እስከ ምክር ቤት የለውጥ ኃይሉን በመደገፍ በጉባኤው ሌሎችን ሰዎች አጥርቶ እንዲወጣና ወጣት አመራሮችን ብአዴን ይዞ እንዲመጣ ድጋፍ ለመስጠት ሰልፍ ሲዘጋጅ ሰልፉ እንዲቆምና በፖሊስ አስተባባሪዎችን የማሳደድ ስራ ሰሞኑን ተጀምሯል። ይሄ ሰልፍ አይቀርም እያሉ ነው። ነገር ግን ደግሞ በፖሊስ ይሄን ፈቃድ አንሰጥም እውቅናም አንሰጥም የሚሉ ኃይሎች ተፈጥረው ሰልፉ ደግሞ እንዲካሄድ የሚፈልጉ የዛው የብአዴን አመራሮች እንዳሉ እያየን ነው ከሁኔታዎች የህዝቡን መብት ከማስከበር አኳያ። ስለዚህ እንደዚህ አይነት ውስብስብ ነገሮች አሉ። በቀጣዩ ጉባኤ ነጥሮ ወጥቶ እነዚህ ችግሮች ይፈታሉ አይፈታውም የሚለውን የህዝቡ ድጋፍ ነው የሚወስነው። ህዝቡ ሰልፉን ያደርገዋል አያደርገውም ገና በመነጋገር ላይ እና ውሳኔ እየጠበቁ ነው ያለው። ይሄ ነው አጠቃላይ ያለው ሁኔታ።
በጣም ጥሩ፣ ሰዓታችን ሄዷል። ቀጥታ ሁለተኛው ርዕሰ ጉዳይ ነው የምንሄደው። እንግዲህ ይህንን መረጃ ካደረስከን ለጊዜው ይበቃል። እያየን ደግሞ እንትን እንላለን። እንግዲህ በኢትዮጵያ
አስተያየት ግን ቢሰጡበት ጥሩ ነው።
ስለዚህ ሁለተኛው ርዕስ ላይ በጣም አጠር ታደርጋላችሁ።
አጠር አድርገን
እሺ፣ አስተያየት ስጡበትና ተቦርነ ካንተ ልጀምር። ምን አስተያየት አለ እዚህ ላይ?
ለውጡን በተመለከተ እየተነሱ ያሉ ነገሮች አሉ። በዋነኛነት ቅድም እመለስበታለሁ ያልኩት አንድ ነጥብ ነው። ምክንያቱም ለውጡን አሁን ኦህዴድ ሙሉ ለሙሉ ለውጡ ውስጥ የተሳካ ነገር ሰርቶ ወጥቷል። ግን ከለውጡ ጋር ተያይዞ የሚነሱ ነገሮች አሉ። በተለይ እውነታውና መሬት ላይ ያለውን ነገሮች ስናይ ማለት ነው። በተለይ ኦህዴድ ሲነሳ team ለማ የሚባል የለውጥ ነገር ይነሳል። Team ለማ ውስጥ በጉልህ ያሉት እነማን ናቸው ሲባል ፊት ለፊት ወጥተው የሚታዩ ጥቂት ሰዎች ናቸው። ከዛ ውጭ ያለው እነማን ነው ሲባል የሚታወቅ ኃይል የለም። በእርግጥ ኦህዴድ የለውጥ ኃይል ሆኖ እነ አቶ ለማንም ዶክተር አብይንም ይዞ መጥቷል። ከዛ ውጭ ግን ሙሉ ለሙሉ መዋቅሩ የሌሎች ሐሳብ አራማጅ እንዲያውም የለውጥ ኃይሎቹን ትግሉን ለሌሎች እንደሸጡ አድርጎ የሚያስብ ወገን እንዳለ ያሳያል። ምክንያቱም እንዳለ መዋቅሩ ስላልፈረሰ እየተደረጉ ያሉ ድርጊቶች ከዋናው ለውጥ ፈላጊ አካል ሐሳብና ስሜት ጋር የሚሄዱ አይደሉም። አዲስ አበባ ውስጥ በግልጽ የኢትዮጵያ ሰንደቅ ዓላማ የያዙ ሰዎች እየታሰሩ በግልጽ እየተንገላቱ ጠባጫሪ ተደርገው እየታዩ ሌሎች ሌሎች ምልክቶችን ማንሳት እንችላለን። ወደ በኋላ ልንመጣበት እንችላለን። ከዚህ አንጻር በትክክል ተለውጧል ኦህዴድ? የቀድሞ ኦህዴድ ለውጥ ውስጥ ነው ወይ ያለው ወይስ ከላይ ያለው አመራር በትክክል ለውጡን እያራመደ መዋቅሩ ስላልፈራረሰ ግን አደጋዎች እየታዩ ነው ወይም ለውጡን የሚያጠለሹ ለውጡ በትክክል እንዳይራመድ አለያም ደግሞ በሌሎች የጽንፍ ፖለቲካ ወይም የዘረኝነት ፖለቲካ የሚያራምዱ ሰዎች ተጠልፎ ሊሆን ይችላል። ሌላው መዋቅር እየታዩ ያሉት ምልክቶች እሱና ይሄ በስጋት ይነሳል። ሌላው አስተያየት ምክንያቱም የተሰጡ አስተያየቶችን መላልሰን ስናይ
አመራር ነው፣ ወጣት ነው። ምናልባት እንደው የዶክተር ወርቅነህ ገበየሁ ብቻ ጥያቄ ምልክት ሊያስነሳ ይችላል ወዲያ ወዲህ ስለሚል ማለት ነው እንጂ አጠቃላይ ወጣቶች ናቸውና ለውጥ አለ አይደለም የሚባለው።
ለውጡም አለ፣ ግን አሰራር ላይ አሁን የልቦና አለመለወጥ ለውጡ አለ። አዳዲስ ሰዎች መጥተዋል። እነዛ አዳዲስ ሰዎች ግን በስነ ልቦና ወይም በፍላጎት ተለውጠዋል ወይ? መሬት ላይ ያለው ድርጊት የሚያሳየው ይህንን እኮ በቅርቡ ፕሮፌሰር መረራ ጉዲና ኢሳት ላይ ቃለ ምልልስ ሲሰጡ ያነሷቸው ነጥቦች አሉ። ምክንያቱም ኦህዴድን መቀየር ከባድ እንደሆነ ለለውጡ ኃይል አስቀምጠዋል። ምናልባት የሰኔ 16ቱ የግድያ ሙከራ ከዛ እንዳላለፈ ነው እየተነገረ ያለው። ሌሎች ምልክቶችም አሉ። ይህ ማለት በአዲስ አመራር ይተካ እንጂ ስነ ልቦናውና አስተሳሰቡ የለውጡ ኃይል ከሚያራምደው ነገር ጋር አብሮ ይሄዳሉ የሚለው ነገር እንደ ጥያቄ ስለሚነሳ እሱ ላይ ትኩረት ለማድረግ ነው። ስያሜዎችን በተመለከተ አጭር ነገር ብዬ ልለፍ። ስያሜ ሁሉም ድርጅት ቅድም ምናላቸው እንዳለው ራሱን በተለያየ ስም እየቀያየረ ኢትዮጵያን እስከ መምራት የደረሱ የተለያዩ ነገሮች እናነሳለን። ለምሳሌ ህዝባዊ ወያኔ ሓርነት ትግራይ መጀመሪያ ታህት ነበር፣ ከዛ ወያኔ ሆነ፣ ኢህዴን ብአዴን ሆነ፣ ኦህዴድም አሁን ስሙን ቀየረ። ወታደራዊ መንግስትም እንደዚሁ ሲጀመር የብሔራዊ አስተዳደር ማን ነው የብሔራዊ አስተባባሪ ደርግ ነበር። ከዛ በኋላ ኢሰፓኮ፣ ኢሰፓ፣ ኢድር እያለ መጣ። ለውጦቹ ግን ከስም ጋር የተያያዙ ናቸው ወይ ወይስ ለኢትዮጵያ ህዝብ የሚሻለውን አድርጓል? ሁሉንም ጥያቄ ውስጥ የሚከት ነው የሚመስለኝ። ምክንያቱም በስያሜ ውስጥ ቤተሰቦቻችን ለልጆቻቸው ስም ሲሰጡ ዋነኛው ዓላማቸው እነሱ ፈልገው ያጡትን ነገር ለማግኘት ወይንም ታሪካቸውን እንደ diary ልጃቸው ላይ ለመጻፍ አለዛም ተያያዥ ታሪኮችን ለማስቀመጥ ነው። ድርጅቶችም በዚህ መልኩ የሚያስቡትን ስያሜ ለራሳቸው ይሰጣሉ። ስልጣኑ ግን ያው ስለሚያጓጓ ወይ የሆነ ችግር ስለሚፈጥር በስያሜያቸው አይሄዱም። በነገራችን ላይ የአብዛኛው የኢትዮጵያን የፖለቲካ ፓርቲዎች ስም ዝርዝር ወደ ታች ብጽፈው አብዛኛዎቹ ሳድስ ላይ የተመሰረቱ ናቸው። እና ኦነግ፣ ቅንጅት እያልክ ቤት ውስጥ ቁጭ ብለህ ብታስበው እና ይሄ አንድ የሚያደርጋቸው ይመስለኛል። ስያሜውን ለምን አገኙት፣ እንዴት አገኙት የሚለው ብዙ የሚያስብል ይመስለኛል። ከዛ ውጭ ስያሜ ስናነሳ በትክክል ተግባርን ይገልጻሉ ወይ? ከስም ጋር ተያያዥነት ያላቸው ነገሮች ትርጉም አላቸው። በእኛ ሀገር ብዙ የሚያስቁ ነገሮች አሉ። ዝም ብሎ አሁን የንግድ ምልክት ሆነው እንኳን የምናያቸው ማለት ነው። ዓለም አቀፍ የነጻነት ታጋዩን ቼጉቬራን ከሞተለትና ከተሰዋለት ዓላማ ይልቅ በቡና ቤት የመሰየም እንደዚህ አይነት ነገሮች አሉ። አሁን አንድ ቦታ ያየሁት ስጋ ቤት ትዝ ይለኛል። መረብ ስጋ ቤት ይላል። በባህሪው መረብ የሚያዘው ካሳ ጋር ነው። ግን እነሱ ስለፈለጉት ያደርጉት። ስምና ተግባርህን ሊለዋውጡ የሚችሉ ነገሮች አንድ ላይ አይሄዱ የሚለው መጥቶብኝ ነው። ብአዴንን ስናነሳ ከስም ጋር ለምሳሌ ብአዴን ነባር አባሎችን እኔ ስያሜው እንደው አብሮ ለማያያዝ ፈልጌ አቶ በረከት መብራቱ ነበሩ እንግዲህ ቤተሰብ ያወጣላቸው። እኒህ ሰውዬ ብአዴን ከሆኑበት ዕለት ጀምሮ የአማራ ክልልን ጄኔሬተር እያስነቀሉ ህዝቡ በጨለማ ሲኖር ነው የኖረው። ከሳቸው መብራት ጋር የተያያዘ አይደለም። አቶ አዲሱ ንውሰድ። አቶ አዲሱ እንኳን አዲስ ሐሳብ ሊያመጡ ህወሓት ባመጣው አሮጌ ሐሳብ እንኳን ሲያስቸግሩ የኖሩ ሰው ናቸው። አቶ ተፈራን ውሰድ። እንኳን ሊያስፈሩ ቀርቶ የህወሓትን አስፈሪ ፖሊሲዎች ሲያስፈጽሙ የነበሩ ናቸው። እና ስያሜዎች ብዙ ጊዜ ከተግባር ጋር ስለማያያዙ መሬት ላይ ሲወርዱ የታሰበበት አይመስልም። ከለውጡ ጋር ያለኝ ሐሳብ ግን ቅድም ባልኩት የሚጠቃለል ነው።
ምናልባት የኦዴፓ የለውጥ እንቅስቃሴ እንግዲህ ገና ጅምር ስለሆነ እናደርጋለን፣ ተስፋ አለን፣ አሁን በጀመርነው ከቀጠልን ውጤት እናመጣለን የሚል ስለሆነ አጠቃላይ ሲታይ ግን ለውጡ ተስፋ የሚሰጥ ነው ወይ?
ምናላቸው ካነሳው ለመነሳት ምስማማበት ይሄ አንዳንድ ነገሮች ግልጽ መሆን አለባቸው። እኔም እንደዛ ማስበው ነገር አለ። ለምሳሌ አዲስ ህገ ደንብ አውጥተናል አሉ። ምንድነው ህገ ደንቡ? ምን የምናውቀው ነገር የለም። አንድ ቁንጽል ነገር እናንሳ። የአባላት ምልመላ እንዴት ነው የሚመለመለው? አሁን ይሄ አዲሱ ፓርቲ ወይም ኦዴፓ የሚባለው ከቀድሞ ኦህዴድ በአባላት ምልመላ ይለያል ወይ? እነማንን ነው በኦዴፓ ውስጥ የሚያጠቃልለው? ኢትዮጵያውያን በሙሉ የኦዴፓ አባል መሆን ይችላሉ ወይ? ወይንስ specific ለኦሮሞ የተዘጋጀ ድርጅት ነው ወይ? ይሄ አንድ በደንብ መነሳት ያለበት ነው። የግዛት ወሰኑም ሁለተኛ ነው። የኦዴፓ ኦዴፓ ነው የኦዴፓ የግዛት ወሰን የት ነው? ኦሮሚያ የሚባለው ክልል ነው ወይንስ ሌሎች አካባቢዎችን የሚያጠቃልላል አገር አቀፍ ለመሆን እንደዚህ አይነት ነገሮች መነሳት አለባቸው። አሁን አብን የሚባለውን ድርጅት ሰምቻለሁ። Appreciate ያደረኩት አብን ከአማራ ክልል ውጪም ሌላ አደረጃጀት አለኝ የሚል I think እየሰማው ነው። እንደዛ በአዲስ አበባም በሌሎች በሌሎች which is good። አላማው ትክክል ነው ትክክል አይደለም እኔ እያነሳ ያለሁት በአደረጃጀት ደረጃ ነገ አገር መምራት አለብኝ የሚል ኃይል ሲመጣ ይሄን መደገፍ ያስፈልጋል። ሄደህ የሆነ ቦታ እንዲህ ስትሆን ነው መጥፎ። ግዛት ወሰንህን ከኢትዮጵያ ውስጥ ከልለህ ለዚህኛው አካል ነው የቆምኩት፣ ይሄኛውን ክልል ነው ማበልጸግ ምፈልገው ወዘተ ወዘተ ካልክ አደገኛ ነው። ስለዚህ clear ያልሆኑ ነገሮች አሉ። አንድ የህገ ደንቡ እና የፕሮግራሙ ዝርዝር ነጥቦች ስጋት የሚያስነሱብን ነጥቦች። አሁን TPLF ን ተመልከት። ለምሳሌ የዛሬ 3 ወር 2 ወር አካባቢ ህገ ደንቡን አሻሽሏል። ህገ ደንቡን ሲያሻሽል ምንድን ነው ያደረገው? ከዛሬ ጀምሮ የህወሓት አባል ለመሆን ትግሬ መሆን አይጠበቅብህም። ስለዚህ ትግራይ ክልል ውስጥ የተገኘ ኦሮሞ ወይም አማራ ወይም ወላይታ የህወሓት አባል መሆን ይችላል የሚል ቀይረውታል። Which is እኔ ጥሩ ነው ብዬ ነው የማስበው። ይሄ አለ ወይ ሌላው ጋር የሚለውን በግልጽ ማመላከት ያስፈልጋል። ይሄ አንደኛው ነው። ሌላው ግን ትንሽ ለየት ያለ ሐሳብ ያለኝ እኔ ግብርና ተግባር የሚጀምረው ካስተሳሰብ ነው። የአስተሳሰብ ለውጡን መጀመሪያ entertain እናድርገው። አሁን ኦህዴድ የቀድሞ ኦህዴድ የአሁኑ ኦዴግ በአስተሳሰብ ደረጃ ለኔ በጣም የሚያረካኝ ነገር ይዞ መጥቷል። እንደውም ያየሁት እኔ ቅድም ያልኩት ነው፣ አፍሪካኒዝምን ነው ያየሁበት። የኢትዮጵያ መፍቻ መንገድም አፍሪካኒዝም ሊሆን ይችል ይሆናል ብዬ አስባለሁ። በራእይ ደረጃ ያው ከንግግሩ ነው እኮ የተነሳሁት።
ግን እሱን እንዴት ነው የምታሳየው?
ከዶክተር አብይ ንግግሮች በሙሉ ስለ አፍሪካ ነው የሚያወራው። በሙሉ ምስራቅ አፍሪካ አለ፣ አፍሪካ አለ፣ ኢትዮጵያንም አልፎ አፍሪካን የኛ አፍሪካን የመምራት ለአፍሪካ አይደለም ያለ እንደውም ለዓለም የሰጠነው የገዳ ስርዓት አለን እኮ ብሎ ነው እንደውም ገና ሲጀምር ንግግሩ የሚጀምረው። ስለዚህ በ system ደረጃ አፍሪካዊነት ስሜትን መፍጠር ምስራቅ አፍሪካን መጀመሪያ እንግዲህ ይሄ ራዕይ ነው። በነገራችን ላይ ራዕይ ማለት የ40 ዓመት ሊሆን ይችላል፣ የ20 ዓመት ሊሆን ይችላል። በ40 ዓመት ውስጥ የአፍሪካ የአንተ አስተሳሰብ እነ ንክሩማም ሌሎቹም እኮ አስተሳሰቦች ናቸው ወደ ተግባር ይዋል። ዛሬ አፍሪካ ህብረትን የምናየው በነ ኔሬሬ በነ ንክሩማ ባመጡት ነገር ነው አይደል? ስለዚህ ይሄን አስተሳሰብም ይዞ መምጣት maybe መድኃኒት ነው ብሎ አስቦ ሊሆን ይችላል። ነገር ግን እዚህ ጋር ግልጽ እንዳርገው አጭር አድርጌ።
ቆይ ግን እንድታብራራው ኤርሚያስ፣ ቅድም ተወልደ ያነሳው ጥያቄ ነበር። ይሄ አስተሳሰብ የዶክተር አብይ ራዕይ ሊሆን ይችላል፣ የአቶ ለማ ራዕይ ሊሆን ይችላል። በድርጅቱ ካድሬዎች፣ በድርጅቱ መዋቅር ውስጥ ምን ያህል የሰረጸ ነው? የድርጅት መገለጫ ሆኖ ሊታሰብ ይችላል ወይ?
አዎ።
ከአንድ አካባቢ ውጡልን የሚል መጤ ነው የሚል አስተሳሰብ በበዛበት ክልል ውስጥ ኦሮሚያ ውስጥ ይሄን አስተሳሰብ ማምጣት በጣም ትልቅ እመርታ ነው። ዶክተር አብይ ነው ሲናገረው የምንሰማው ከመነሻው ከለውጡ ጀምሮና ይሄ አሁን የተመሰረተው የኦዴፓ ራዕይ ነው ብለህ ለማስቀመጥ ምንድነው መነሻ ነው? ንግግራቸው ብቻ ነው ያለው። በማዕከላዊ ኮሚቴው ወይም የጉባኤው መግለጫ ላይ ይሄ ነገር ሰፍሯል ወይ? የአቋም መግለጫው ላይ የለም፣ አላየውም። 9 አቋም መግለጫ ወጥቷል። እንደዚህ አይነት የአቋም መግለጫ የለም። ራዕይ አፍሪካዊነት ነው፣ ኢትዮጵያን ወደ ትልቅ የጎላ ነገር ውስጥ መውሰድ ነው አብይ ሲናገረው ነው የምንሰማው። እና ይሄን ነገር ቅድም ተወልደ ካነሳው ነገር ጋር clear ማድረግ ያስፈልጋል ነው ወይም እነሱ ያድርጉልን።
እኔ የመግለጫውን ይዘት አላየሁትም የመጨረሻውን ንግግሩን ግን ቢያንስ ሙሉ ለሙሉ ትርጉም translate ሆኖ አይቼዋለሁ። ከእንደገና የዶክተር አብይ ከመጣ በኋላ የሚያደርጋቸውን ነገሮች በሙሉ በየጊዜው ብታየው የ Africanism concept ነው። በነገራችን ላይ ዶክተር ምህረት የሚባል የሱ ጓደኛ አለ፣
ምህረት ደበበ።
ምህረት ደበበ የሚባል እሱ የ Mindset የሚል ፕሮግራም አለው። የ Mindset ዋናው ፕሮግራም Let's Lead Africa ነው። በአዲስ አስተሳሰብ፣ በአዲስ አመለካከት፣ በአዲስ እንትን የሚል ነው። እዚህ ሚዙሪ ነው የሚኖረው የነበረው። ከሱ ጋር የነበሩ ሰዎች ስንነጋገር ነበር እና ይሄን ደግሞ በምን ታየዋለህ? ለመጀመሪያ ጊዜ ለህዝብ ይፋ ሆኖ ሲወጣ ሰኔ 16 ዶክተር አብይ ቲሸርት ለብሶ መጣ። ቲሸርቱ ላይ አድርጎት የመጣው ግን የኔልሰን ማንዴላን ምልክት ነው፣ መለስ ዜናዊ አይደለም። ኔልሰን ማንዴላ ደግሞ የአፍሪካውያን symbol ነው። ከዛ በኋላ የሚያደርጋቸውን ንግግሮች በሙሉ narration ኦቹን በሙሉ ብትመለከታቸው ምስራቅ አፍሪካን አንድ ለማድረግ ወደ ሌሎቹ ጋር መሄድ የ Africanism concept ኦች ናቸው መዳኛ የሚል አስተሳሰብ ነው የማየው። ይሄ አስተሳሰብ አንድ ነገር አሁንም እርግጠኛ መሆን አለብን። በ system ውስጥ ለመለወጥ አመራር ወሳኝ ነው። System ማለት ነው አመራር። መሪም ወሳኝ ነው። መሪ ደግሞ ግለሰብ ማለት ነው። እነዚህ አመራርና መሪ ቢያንስ ሶስት ገጽታ ያለው ነገር መያዝ አለባቸው። አንደኛው ነባራዊ እውነታን መረዳት ነው። ይሄ በእንትን በ management ይሄ SWOT analysis የምንለው ማለት ነው። ጥንካሬን፣ ድክመትን፣ opportunity እና threat ን evaluate የምታደርግበት ነው። እነዚህ ሰዎች ነባራዊ እውነታን ሲተነትኑ አንድ የተረዱት ነገር አለ። በመሬት ላይ ለምሳሌ ብሔርተኝነት ከፍተኛ ቦታውን ተቆጣጥሮታል ኢትዮጵያ ውስጥ። ዝም ብለህ ብሔርተኝነትን ነቅለህ ልትወጣ አትችልም። ስለዚህ እንደ ካባ ብሔርተኝነትን ለብሰውታል፣ እንደ ጭንብል። መጨረሻ ጭንብሉ ነው እንጂ internal heart ኣቸው ግን ብሔርተኛ አይደለም። ብአዴን ጋር ስትሄድ ትንሽ ችግር አለ። ቅድም ያልኩ ለዛ ነው። የብሔርተኝነት ካባ ብቻ ሳይሆን ሱሪም ውስጥ ልብስም ሙታንታም ብአዴን ለብሷል የብሔርተኝነት ካባውን። ምክንያቱም አዲስ ብሔርተኝነት concept ኦችም ስላለ ከሱ ጋር ለመታገል የግዴታ ሱሪውንም ጃኬቱንም ጫማውንም ካልሲውንም የተወሰነ መልኩ ብሔርተኝነት ማድረግ አለበት፣ ግን ራዕዩን ኢትዮጵያ አድርጎ ማለት ነው። ስለዚህ በሁለቱ በብአዴንና በኦህዴድ መካከል ያለው መሰረታዊ ልዩነት ከመሪ አኳያ፣ ከመሪ ነው ማለት ነው። ጭምብል አድርጎ የሚሄደው ኦህዴድ ብሔርተኝነትን ነው። እነዛ ግን ሁሉ ልብሳቸው it's not their heart። So ይሄ ነባራዊ እውነታውን SWOT analysis የምንለው ማለት ነው። ሁለተኛ ግን ራዕይ ነው። አንድ መሪ ራዕይ አለው ወይ ብለህ መጠየቅ አለብህ። ይሄ ራዕይ የ20 ዓመት ራዕይ አለ፣ የ40 ዓመት ራዕይ አለ፣ የ30 ዓመት ራዕይ አለ። ይሄን ራዕይ ስታይ at the end of the day ብአዴንና ኦህዴድ ሄደው join የሚያደርጉ ይመስለኛል። ለዚህም ነው ቅንጅት የፈጠሩት። ስለዚህ ብአዴንም እዚህ ጋር ያለው ብሔርተኝነትን ካሸነፈ አፍሪካዊነትን ይወስዳል፣ ግን ዘግይቶ ነው የሚመጣው። እነ ኦህዴድ እነ ደቡና እንትን ላይ ችግር አለ። እሱን ህወሓት ያው ተቸንክሮ የቀረ ነው። እሱ even መሪ ቃሉንም ስላነሳ ነው የአስተሳሰብ መበላሸት ያንኑ ነው ያመጡት በመሪ ቃላቸው ውስጥ። ስለዚህ ራዕይ ወሳኝ ነው ማለት ነው። ሶስተኛው እዛ ራዕይ ላይ ለመድረስ የምትከተለው ስትራቴጂ ነው። ስለዚህ እነ ዶክተር አብይ እየተከተሉት ያሉት ስትራቴጂ ኢትዮጵያዊነትን በአስተሳሰብ ማራመድ፣ ከኢትዮጵያዊነት አልፎ አፍሪካዊነትን ማራመድ፣ በዛ ስትራቴጂ ውስጥ ደግሞ የአቃፊነት ይሄ ሁሉንም አምጥቶ ማቀፍ፣ የአቃፊነት ይሄ መደመር በእነሱ መደመር በሚባለው መሄድ የሚታይበት ነው። ስለዚህ ከነባራዊ እውነታውም ከራዕይም ከራዕዩ ላይ ለመድረስ ከሚከተለውም ስትራቴጂ አንጻር ስንመለከተው ተስፋ የሚሰጥ ነገር በመሪ ደረጃ ኦህዴድ ውስጥ ታያለህ፣ ብአዴን ውስጥ ታያለህ። ግን ድብልቅልቅ ያለ ነው ብአዴን። ህወሓት ምንም ያረጀ ያፈጀ ተስፋ የማታደርግበት አሮጌ አቅማዳ በአሮጌ አሮጌ ወይን በአሮጌ አቅማዳ ያልኩ ነው። ደኢህዴን ደግሞ የተሰበረ አቅማዳ ይዞ የሚሄድ የሚከተውን ወይን የሚያፈስ ድርጅት ነው። ምናልባት ለሁለትም ለሶስትም የመሰንጠቅ እድል ያለው ነው። ስለዚህ በዚህ ደረጃ ነው ማየት የምፈልገው እኔ።
ይሄንን ቀዳሚ
ትንሽ ነገር ምናልባት አሁን ኤርሚያስ ካለው ነገር ጋር አጭር ነገር ማለት ፈልጌ ነው። የኔ ዋነኛ ነጥብ ቅድም የተነሳውበት ነው። መሪዎቹ ጥሩ አስቀምጠዋል። ያላቸው ራዕይ ለ40 ዓመትም ይሁን ለ60 ዓመት ወይም ለ40 ቀንም ይሁን ለ4 ደቂቃ ሐሳባቸው አለ፣ ያስቀመጡት ግብ አለ። ይህም በሂደትም አይተነዋል። አሁን የነ ዶክተር አብይም ጥሩ ራዕይ ነው። አፍሪካኒዝምን ዝም ብለው ያነሱት አይመስለኝም። ዶክተር አብይ የቀዳማዊ ኃይለ ሥላሴ ዓላማና ግብ ነበር ሲጀመር እና ምናልባት ጠቅላይ ሚኒስትር ንጉስ ከመሆናቸው ፍላጎት አንጻርም ተገናኝቶ ሊሆን ይችላል። ግን እንደ ዋነኛ ሐሳብ እኔ ቀዳማዊ ኃይለ ሥላሴ ፓን አፍሪካኒዝምን ለማቋቋም ብዙ የደከሙ መሪ ናቸው እና መጨረሻ ግን መሬት ላይ የነበረው እውነታ ምንድነው? አሁን ኤርሚያስ ስላነሳው ነው። መሬት ላይ ካለው እውነት ጋር ወይም ከምታስበው ነገር ጋር ካልታረቀ ላይሳካ የሚችሉ ነገሮች ይኖራሉ። ህልሙና ፍላጎቱ ሊቀጥል ይችላል። እሳቸው ፓን አፍሪካኒዝምን እያራመዱና እያሰቡ በዙሪያቸው የነበሩት ፊውዳሎች ግን በጭራሽ ለለውጥ የተዘጋጁ አልነበሩ። የኢትዮጵያን አንድ ክፍለ ሀገር ወይም አንድ አውራጃ የሚያክል መሬት ይዘው ለሌላው ድሃ ገበሬ ለማካፈል እንኳን ፍላጎት የማያሳዩ ነበሩ። ስለዚህ ለውጡ እንዳይራመድ ወይም ፍላጎታቸው እንዳይሳካ እንቅፋት ከሆኑባቸው መካከል በራሳቸው ዙሪያ የነበሩ ናቸው። ወታደራዊ ስርዓትን እንውሰድ። ኢትዮጵያን ኢትዮጵያ አድርጌ እመራለሁ እኔ በምፈልገው ክብሯ ሳይነካ ድንበሯ ከራስ ካሳ እስከ ራስ ዱሜራ የተከበረች ታላቅ ሀገር መሰርታለሁ ብሎ ውጊያ ውስጥ ገብቷል። ብዙ መስዋዕትነት ይከፈል ነበር። ነገር ግን ምድር ላይ ያለውን ለውጥና አብረውት ያሉት አካሎች ለለውጡ አካል ስላልነበሩ አወዳደቁም አካሄዱም አላማረም። ስለዚህ ይሄ ስጋት ስላለብን ራዕዩን፣ ምኞቱን፣ ተስፋውን ብንፈልገውም ከሂደታችን የት ያደርሰን ይሆን የሚለው ስጋት ስላለኝ እንጂ በሐሳቡ እስማማለሁ ለማለት ነው። ብሩክ፣
ምናልባት ጠቅላላ ስናደርገው ተስፋ ይታየናል። ስለዚህ ተስፋውን በተለይ ምናላቸውም ሲቆረቆረበት የነበረው በተግባር የሚታይ የምንዳስሰው ነገር ማየት እንፈልጋለን። እንግዲህ ለውጥ ከተጀመረ እስከዛ ድረስ ስለሆነ እሱን እንጠብቃለን። ያለን ሰዓት በጣም አጭር ነው። ስለዚህ መረጃዎችን ነው የምናደርሰው። በኢትዮጵያ በሰሞኑ በተለይ በቡራዩ የተካሄደውን እየወጡ ያሉ መረጃዎች፣ የተለያዩ መረጃዎች አሉ። ምናላቸው እስቲ መረጃዎቹን አድርሰን።
አመሰግናለሁ ብሩክ። እንግዲህ በቡራዩ ግጭት ሳይሆን ጥቃት ነው። በነገራችን ላይ ጥቃት ነው የተፈጸመው በዜጎች ላይ። በዛ ላይ ጥቃቱን ተከትሎ ሂደቱን በተመለከተ የተለያዩ መረጃዎች እየወጡ ነው። በተለይ በርካታ ሕይወት በማጥፋትና ዝርፊያ በመፈጸም ሌሎችንም እንዲፈናቀሉ በማድረግ የተጠረጠሩ ከ200 በላይ ግለሰቦች ዛሬ ፍርድ ቤት ቀርበዋል ተብሎ በአዲስ አበባ ፖሊስና በኦሮሚያ ፖሊስ በኩል የቀረቡ ናቸው። ይሄ ተገልጿል። ከዛ ውጪ ከምርመራው ጋር በተያያዘ የተለያዩ ግለሰቦች ስሞች ተዘርዝረዋል። በተለይ በገንዘብ ሲዘርፉ፣ ሲያከፋፍሉ፣ ጥቃቱን ሲመሩ ነበሩ የተባሉ ሰዎች የሚመለከት ነው። ከዛ ውጪ ከአርበኞች ግንቦት ሰባት ጋራ ሲያስተባብሩ የነበሩና አቀባበሉን ሲመሩ የነበሩትን ብርሃኑ ተክለያሬድን ጨምሮ እነሱ አዲስ አበባ ውስጥ ታስረው ነበር። አሁንም በስር ላይ ነው የሚገኙትና እሱን የተመለከተ መረጃም ወጥቷል። እንግዲህ ይህን በሚመለከት ከዛ ውስጥ አስተባብረዋል ተብለው ከታሰሩት መካከል ብርሃኑ ችሎት ቀርቦ ነበረ ዛሬና የተናገረውን ነገር ቃል በቃል ባነበው ጥሩ ነው። የታሰርኩት underground ወይም ምድር ውስጥ በጣም ቀዝቃዛ ክፍል ውስጥ ከአእምሮ በሽተኛ ጋር መስቀል አደባባይ ቦምብ ሊጥል ሲል የተያዘ የአእምሮ በሽተኛ ነው ይላል። ሌሊት ሌሊት እየጮኸ መተኛት አልቻልኩም። በተደጋጋሚ ጊዜ ጉዳት ሊያደርስብኝ ሞክሯል። ይህንኑም ለመርማሪዎች ስነግራቸው አውቀን ነው ከሱ ጋር ያሰርንህ፣ ገና ይገልሃል አሉኝ ይላል። ሌላ መኮንን የተባለው ደግሞ እንደዚሁ ለችሎት ሲናገር ከያዙኝ ሰዓት ጀምሮ እስከ ትናንት ከ24 ሰዓት በላይ ምግብ ከልክለውኛል። ከብርሃኑ ጎን ለጎን ክፍል ጎን ከእርሱ ጋር ያለው አእምሮ በሽተኛ ሌሊት ሌሊት እየጮኸ በጣም ይረብሸኛል። መንጋቱንና መምሸቱን የምናውቀው መስኮት የሚመስል ትንሽ ቀዳዳ አለ። በሱ በሚገባው ወጋገን ነው። ሌሊት ሌሊት እየጠሩ ሴራሚክ ላይ እያስቀመጡን ከ6 በላይ መርማሪዎች በአሰቃቂ ሁኔታ የተገደሉ ሰዎች ፎቶ እያሳዩኝ እናንተ ናችሁ የገደላችኋቸው ይሉኛል። እና ፖሊስ ያልታሰሩ ግብረአበሮች እነዚህን ለመያዝ ማጣራው ነገር አለኝ እያለ ቀጠሮ ጠይቆ ለ4 ቀን የጊዜ ቀጠሮ እንደተፈቀደለት ተነግሯል። እንግዲህ በኢትዮጵያ ለውጥ ታይቷል ተጀምሯል ከተባለ በኋላ ሰቆቃ እስር ቤት ውስጥ ማዕከላዊ ተዘግቷል እንዲህ እየተባለ ማዕከላዊ ሲፈጸሙ የነበሩ አይነት ድርጊቶች እንደተፈጸሙባቸው እነዚህ ሰዎች ለችሎት መስክረዋል። እነዚህ ሰዎች ደግሞ የታሰሩት ሰልፍ በማስተባበር የአርበኞች ግንቦት ሰባትን ሂደት ሲቀበሉ የነበሩ የሚታወቁ ሰዎች ከዚህ በፊት ታስረው የተፈቱና ለውጡን እየደገፉ ያሉ ሰዎችም ናቸውና ይህ ሁኔታ ለምን ተከሰተ የሚል ነው። ሌላው በቡራዩ አካባቢ የተፈጸመውን ጥቃት በተመለከተ ያው ኃላፊነቱን ሁሉም ሰው ለመሸሽ ነው እየሞከረ ያለው። ብዙ ጊዜ በተለይ ከኦነግ የአቀባበል ከኦነግ መሪዎች ሰልፍ ጋር ተያይዞ የተፈጠረው ግጭት እንደመነሻ ይቆጠራል። እዛ ላይ ያን ድርጊት የፈጸመው ማን ነው? በቄሮ ስም የሚነግዱ በተለይ ምንም ጥይት ሳይተኮስ በገጀራ በዱላ በድንጋይ ነው ወደ 58 ሰዎች መሞታቸውን አምነስቲ ኢንተርናሽናል ያረጋገጠው። እና እዛ አካባቢ ኦኤምኤንም live ስርጭት ሲያሰራጭ ነበር። አርበኞች ግንቦት ሰባት የፈጸመው ነው ይላሉ። እነዛኞች ደግሞ የነጀዋር group ነው ይላሉ። እንዲህ አይነት ድብልቅልቅ ያለ ነገር አለ። ተጣርቶ ፖሊስ የምርመራ ውጤቱን ለህዝቡ ይፋ ማድረግ አለበት። ከዚህ ጋር የተያያዙ መረጃዎች ግልጽ አይደሉም። ጭራሽ ከኢትዮጵያ አልፎ በተለያዩ አካባቢዎች ስጋት ተፈጥሯል። ሐዋሳ፣ ድሬዳዋ ፖሊስ ሰጥቷል። የድሬዳዋ ፖሊስ ምልክቶች እንዳሉ ያምናል። በየቤቱ ምልክት መደረጉና ምልክቱ የጥቃት ምልክት ነው ተብሎ በማህበራዊ ሚዲያ መተላለፉ እውነት መሆኑን አረጋግጧል። ነገር ግን የሚፈጸም ነገር ስለሌለ ሽብር አይግባችሁ ነው የሚለው። የሚፈጸም ካልሆነ ይሄ ምልክት ለምን ተደረገ የሚለውን ነገር ፖሊስ ማብራሪያ አልሰጠም። አጠቃላይ ሁኔታው የኢትዮጵያ ሁኔታ የስጋት ዳመና።